ኒቃቢስት ነኝ። ቤቴ ቁጭ ብዬ ከካሜራ ጀርባ በድምጽ ብቻ አንዳንድ ጥሩ ጥሩ ያልኳቸውን ነገሮችን ዩቲዩብ ብር ስለሚከፍለኝ በዩቲዩብ መስራት ፈልጌ ነበረ። ዩቲዩብ የሚከፍለኝ ብር ሐራም ይሆንብኛል። ይሄን ቤቴ ቁጭ ብዬ እየሰራሁ ገቢ ባገኝ እንዴት ይታያል የሚል ጥያቄ ነው። ሴት ልጅ ሚዲያ ላይ መውጣቷ ራሱን የቻለ ፊትና ይኖረዋል። ተሸፍና ቢሆንም ብትሸፈንም ጭምር ካልተሸፈነች የከፋ የባሰ ሊሆን ይችላል። ተሸፍናም ቢሆን ሴት ልጅ ሚዲያ ላይ መውጣቷ ለራሷም ለሌሎችም ፈተና ሊሆን ይችላል። ሌሎች በድምጿ ሊፈተኑ ይችላል። ለብሳም ተሰትራም በእሷ የሚፈተኑ ሰዎች ሊኖሩ ይችላል። ፊት ለፊት ካሜራ ፊት ለፊት ባትቀርብ እንኳ ከኋላ ሆና በድምፅ ሙስሊሙ ካፍሩ አላህ የሚፈራው ማይፈራው ድምጿን እንዲሰማ ማድረጓ በተወሰነ መልኩ ከሐያ ጋር ራስን ከመሰተር ጋር ድምፅን ዝቅ ከማድረግ ጋር አይሄድም። የሴት ልጅ ድምፅ በራሱ ሊፈተን ይችላል። የሚዲያ ድምፅ ማስዋቢያ ነገሮች ሊያባብሱት ይችላሉ። የአኼራ የዲን ስራ ከሆነ መስራት የፈለገችው የምታሰራጨው ነገር የዲን የአኼራ ጉዳይ ከሆነ የወንዶችን የዑለሞችን ትምህርቶች፣ ስራዎችን ማሰራጨት ማዳረስ። እንዲሁ ከዲን ውጭ የሆኑ ነገሮች ከሆኑ በሴቶች አካባቢ ስራ መስራት ነው እንጂ ሚዲያ ላይ ተለቆ ወንዱም ሴቱም ሙስሊሙም ካፍሩም የእሷን ድምፅ እንዲሰማ ማድረጉ አግባብ አይደለም። ይሄን ተከትለው የሚመጡ ከወንድ ጋር መቀራረብ፣ chat መደራረግ፣ ሌሎችም ፈተናዎች ሊኖሩ ይችላል። ሴት ልጅ ራሷን መሰተር አለባት፣ ከወንድ መራቅ አለባት ተብሏል። ይሄ ለአካልም ለድምፅም ጭምር አስፈላጊ ሲሆን እንጂ ሴት ልጅ ወንድን ማናገር የለባት። ከዩቲዩብ የሚገኝን ገንዘብ በተመለከተ ገንዘቡን ለማግኘት እንደሚቀመጠው መስፈርት እንደሚያሰራጩትና እንደሚያቀርቡት የመልእክቱ ይዘት ይለያያል። የተለያዩ በዲን ማይፈቀዱ መጥፎ መጥፎ ማስታወቂያዎች በየመሃሉ ለተመልካች የሚቀርቡ ከሆነ አቂዳን አኽላቅን የሚያበላሹ መልእክቶች ወደ ሰው እንዲደርሱ ወደ ተመልካች እንዲደርሱ የሚያደርግ ከሆነ ወይም ገንዘብ ለማግኘት የሚፈራረሟቸው የሚስማሙባቸው ነገሮች ውስጥ ከዲን ጋር የሚጋጭ ነገር ካለ ገንዘቡ የተከለከለ ይሆናል። ከነዚህ ነገሮች ከጠራ መጥፎ ማስታወቂያ ሴት ልጅ ተገላልጣ የምትመጣበት የኸምርና የተለያዩ የወንጀል ማስታወቂያዎች ከሌሉበት ገንዘብ ለማግኘት የሚፈርሟቸው የሚስማሙባቸው ነገሮች ውስጥም ከዲን ጋር የሚጋጭ ነገር ከሌለ ገንዘቡ የተፈቀደ ይሆናል። አብዛኛውን ጊዜ እንደዚህ አይነት ነገሮች ቢያንስ ከሹብሃ አይጠሩም፣ አጠራጣሪ ናቸው። ስለዚህ ከአጠራጣሪ ነገር ርቆ በሌሎች ትንሽ ሆነው የሙእምንን ልብ ሙእምን ተረጋግቶ በሚሰራቸው ነገሮች መብቃቃት የተሻለ ነው። ሌላኛው ጥያቄ።